በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደ አምላካችን እንደ ልዑል እግዚአብሔር ፍቃድ ሚስጥረ ሥላሴ የሚባለውን ትምህርት ጀምረናል። ዛሬ ሚስጥረ ሥላሴ ክፍል 4ን እንደ እግዚአብሔር ፍቃድ እንነጋገራለን። ለአባቶቻችን ለነቢያት፣ ለሐዋርያት ጥበብንና ሚስጥርን የገለጠ አምላክ ለእኛም አእምሮውን ለቦውን አድሎ እንደ ልድያ ቃሉን የምንሰማበትን ልብ እንዲሰጠን የምናስተውልበትንም የአእምሮ ጸጋ እንዲያድለን የተቀደሰ ፈቃዱ ይሁንልን። ባለፈው ጊዜ እናስታውሳለን በሶስት ክፍሎች ስለ ሚስጥረ ሥላሴ ተነጋግረናል። እንግዲህ ከመግቢያው ጀምሮ ሚስጥረ ሥላሴ በቅዱሳት መጻሕፍት በብሉይ ኪዳን፣ በሐዲስ ኪዳንና በመጻሕፍት ሊቃውንት፣ ከዛም የሥላሴን የቅድስት ሥላሴ አንድነትና ሶስትነትን ለመተንተን በተለይ ሶስትነቱን የስም የአካልና የግብር ሶስትነት ብለን በዝርዝር እንደ እግዚአብሔር ፍቃድ ተመልክተናል። እንግዲህ እግዚአብሔር አንድ ነው፣ በአንድነት ውስጥ ልዩ ሶስትነት አለ ብለን ሶስትነቱ በስም በአካል በግብር ነው ብለናል። የኩነታት ሶስትነት የሚባል ነገርም እንዳለና በቀጣው ክፍል እንደምንመለከተው ተነጋግረን ነበር ያቋረጥነው። ዛሬ ከሱ ነው የምንጀምረው። የኩነታት ሶስትነት፣ ሥላሴ በኩነታት ሶስት ናቸው ይባላል። ኩነት የሚለው ቃል የግዕዝ ቃል ነው። መሆን ማለት ነው። ማለት ከዊን ከሚለው ግስ ነው የረባው። ከዊን ማለት መሆን ሲሆን ኩነት ደግሞ ሁኔታ፣ ኩነታት ሁኔታዎች የሚል ትርጉም አለው እና ሥላሴ በኩነታት ሶስት ናቸው ስንል የሥላሴ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ የየራሳቸው ኩነት አላቸው ወይ ሁኔታ አላቸው ማለታችን ነው። ይሄ ምን ማለት ነው? አብ የራሱ ኩነት አለው ስንል አብ በሥላሴ ሕልውና ውስጥ የራሱ ሁኔታ ወይንም መሆን አለው። ለራሱ ለወልድና ለመንፈስ ቅዱስ የሚሆነው ሁኔታ አለ። ወልድም እንደዚሁ መንፈስ ቅዱስም እንደዚሁ። ይህን ማመልከታችን ነው የኩነታት ሶስትነት ስንል። ይሄ ምንድነው? ለምሳሌ አብ በሥላሴ አኗኗር ውስጥ ከዊንነቱ መሆኑ ወይ ኩነቱ ወይም ሁኔታው ልብነት ነው። አብ ለራሱ ለወልድም ለመንፈስ ቅዱስም ልባቸው ነው። የሥላሴ ልብ ማሰቢያ ማቀጃ ልባቸው አብ ነው። የአብ ሁኔታ ልብነት ነው ማለታችን ነው። ኩነት ስንል ከዊን ስንል አብ ልብ ነው የሚሆነው ለራሱም ለወልድም ለመንፈስ ቅዱስም ልብ የሚሆነው ማቀጃ ማሰቢያ ልባቸው አብ ነው ማለታችን ነው። ወልድ በሥላሴ አነዋወር ውስጥ ከዊንነቱ ቃልነት ነው። በሥላሴ ውስጥ የሥላሴ ቃል ማን ነው? ወልድ ነው። ይህም ማለት የአብ ቃል የራሱ የወልድም ቃል የመንፈስ ቅዱስም ቃል ወልድ ነው ማለታችን ነው። ለዚህ ነው በመጀመሪያ ቃል ነበር ተብሎ የተነገረለት። መንፈስ ቅዱስ ደግሞ ከዊንነቱ እስትንፋስነት ወይንም ሕይወትነት ነው። እስትንፋስ ከሕይወት ጋር የሚነገር ነገር ስለሆነ መንፈስ ቅዱስ እስትንፋስ ነው ስንል የአብ እስትንፋስ፣ የወልድ እስትንፋስ፣ የራሱ የመንፈስ ቅዱስ እስትንፋስ ወይንም የአብ ሕይወት፣ የወልድ ሕይወት፣ የመንፈስ ቅዱስ ሕይወት ማን ነው? ራሱ መንፈስ ቅዱስ ነው። ለዚህ ነው የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ተብሎ ኢዮብ 33:4 ላይ የተጻፈው። ይሄ የሥላሴ ኩነት የሚያመለክት ነገር ነው። ሥላሴ በኩነት ሶስት ናቸው ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ወይም ሕይወት ነው። በሌላ አነጋገር ለወልድና ለመንፈስ ቅዱስ ከአብ ሌላ ልብ የላቸው። ማቀጃቸው፣ ማሰቢያቸው፣ ልባቸው አብ ነው። ለአብና ለመንፈስ ቅዱስም ከወልድ ሌላ መናገሪያ ቃል የላቸውም። ቃላቸው ወልድ ነው። ለአብና ለወልድም ከመንፈስ ቅዱስ ሌላ ሕይወት ወይም እስትንፋስ የላቸውም። ሕይወታቸው እስትንፋሳቸው ማን ነው? መንፈስ ቅዱስ ነው። የኩነታት ሶስትነት የምንለው ይህንን ነው። ስለ አካል ሶስትነት ስንነጋገር አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው ስንል እያንዳንዱ አካል እኔ ባይ የሚል፣ እኔ ማለት የሚችል፣ በራሱ የቆመ፣ የራሱ personality ያለው፣ አንዱ ወደዚያ ቢሄድ ሌላኛው ወደዚህ ሊሄድ እስኪችል ድረስ በመካከላቸው መለያየት አለ ብለናል። የአካል ሶስትነትን ስንመለከት በመሃላቸው ተከፍሎ አለ። በአካል ፍጹም የተለያዩ ናቸው ብለናል። የኩነታት ሶስትነት ላይ ስንመጣ ግን ልክ እንደ አካል ሶስትነት በመካከላቸው መከፋፈል የለም። በህልውና እየተገናዘቡ ናቸው። ምክንያቱም ያለ ልብ ቃልም እስትንፋስም መኖር አይችሉም። ያለ ቃልም ልብም እስትንፋስም መኖር አይችሉም። ያለ እስትንፋስም ልብም ቃልም መኖር አይችሉም። አንዱ በአንዱ ላይ ምን የሆነ ነው? የተገናዘበ ነው። ስለዚህ የኩነታት ሶስትነት እንደ አካል ሶስትነት የተለያየ የተከፋፈለ አይደለም። ይህንን በጣም ልብ ማለት ያስፈልጋል። ስለዚህ በስላሴ ውስጥ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ፣ አብ የስላሴ ልብ ነው። ወልድ የስላሴ ቃል ነው። መንፈስ ቅዱስ የስላሴ እስትንፋስ ወይም ሕይወት ነው። አብ የስላሴ ልብ ነው ስንል ግን አካላዊ ልብ ነው። ምክንያቱም አብ የራሱ የቻለ አካል አለው ስላልን ያ አብ የተባለው አካል ልክ ወልድን እንደሚወልድ መንፈስ ቅዱስን እንደሚያሰርጽ፣ ምክንያቱም ቃል ከልብ ውስጥ ነው የሚወለደው። ከልብ ውስጥ ነው የሚወለደው። መንፈስ ቅዱስም ከአካላዊው አብ ልብ ወይም ከአብ ውስጥ ነው የሚወጣው። ስለዚህ መሰረቱና መነሻው ማሰቢያና ማቀጃው ማን ነው? አብ ነው። በኩነታት ሶስትነት ውስጥ ግን በመካከላቸው መከፋፈል፣ መለያየት የለም። በህልውና የሚገናዘቡት ነገር ነው። እንግዲህ የስላሴ አንድነት ውስጥ ስንመጣ በኋላ እናየዋለን። ግን የስላሴ አንድነት የሚመሰረተው ከኩነታት ሶስትነት ላይ ነው። ምክንያቱም በአካል ምንም ሶስት ቢሆኑ አብ፣ ወልድ፣ መንፈስ ቅዱስ ያላቸው ልብ አንድ ነው። እርሱም ማን ነው? አብ ነው። ስላሴ በአካል ምንም እንኳን ሶስት ቢሆኑ ያላቸው ቃል አንድ ነው። ማን ነው? እርሱም ወልድ ነው። መንፈስ ቅዱስ በአካል ሶስተኛ ቢሆን፣ ስላሴ በአካል ሶስት ቢሆኑም እንኳን ስላሴ ያላቸው ሕይወት ያላቸው እስትንፋስ አንድ ነው። እርሱም ማን ነው? መንፈስ ቅዱስ ነው። ስለዚህ እግዚአብሔር አንድ ነው እንላለን። ይህ በጣም ግልጽ ነገር ነው። በአካል ልዩ ሶስትነት ቢኖራቸው እንኳን ሕይወታቸው አንድ እስከሆነ ድረስ፣ ልባቸው አንድ እስከሆነ ድረስ፣ ቃላቸው አንድ እስከሆነ ድረስ በፍጹም ሶስት አማልክት ልንል አንችልም። የስላሴ አንድነት ከሚገለጽበት ሌሎች የአንድነት መግለጫዎች ባሻገር ይሄ የኩነታት ሶስትነት የስላሴን ወይም የእግዚአብሔርን አንድነት፣ የአምላክን አንድነት፣ የፈጣሪን አንድነት ያረጋግጥልናል ማለት ነው። ለምሳሌ ሰው ሲታይ አንድ ነው። ሰው ግን በውስጡ በጣም የተለያዩ ብልቶች አሉት። ሁለት እጅ አለው፣ ሁለት እግር አለው፣ ሁለት ዓይንና ሁለት ጆሮ አለው። ወደ 20 የሚጠጉ ጣቶች፣ ወደ 32 የሚደርሱ ጥርሶች አሉት። የማይቆጠሩ የፀጉር ዘለላዎች አሉት። የውስጥ ሰውነቱንም ብናይ ሁለት ኩላሊት፣ ሁለት ሳምባ፣ ሁለት አንጀት እያልን መዘርዘር እንችላለን። ሁለት ሁለት የሆኑ አካላት አሉት። ብዙም ብልቶች ይኖሩታል። አንዱ ሰው ግን እነዚህ የተለያዩ ብልቶች ስላሉት ወይም ሁለት ሁለት የሆኑ ብልቶች ስላሉት አንዱን ሰው ከፍለን ሁለት ነው ወይም ብዙ ነው እንደማንለው ሁሉ ስላሴም በአካል ልዩ ሶስትነት ቢኖራቸው እያንዳንዱ አካል አብ፣ ወልድ፣ መንፈስ ቅዱስ የሚል ስያሜ ቢኖረውም በአካል በመካከላቸው ተከፍሎ ቢኖርም እንኳ ሕይወታቸው አንድ ስለሆነ፣ ልባቸው አንድ ስለሆነ፣ ቃላቸው አንድ ስለሆነ በፍጹም ሶስት አማልክት ልንል አንችልም ማለት ነው። የኩነታት ሶስትነት ስንል ይህንን ማለታችን ነው። ይሄ በደንብ አተኩረን ካየነው ብዙም የሚያደነግር ነገር አይደለም። ነገር ግን የኩነታት ሶስትነት ስንል ባጭር ቃል ይህንን ማለታችን ነው።
መዝሙረኛው ዳዊት በመዝሙር 32 ከቁጥር 5 እስከ 6 ምን ይላል? የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ የሚል ቃል አስቀምጦልናል። እንግዲህ ይሄ የሥላሴን የኩነት ሶስትነት የተጠቆመበት መጽሐፍ ቅዱሳዊ መረጃ ነው። የእግዚአብሔር ቸርነት ምድርን ሞላች ብሎ እንግዲህ ቸርነት የሚገለጠው በልብ ነውና የሥላሴን ልብ አብን ያመለክታል። በእግዚአብሔር ቃል ሰማዮች ጸኑ ሲል ደግሞ አካላዊ ቃል ኢየሱስ ክርስቶስን ወይንም ወልድን ያመለክታል። ሰራዊታቸውም ሁሉ በአፉ እስትንፋስ ሲል ደግሞ መንፈስ ቅዱስን ያመለክታል። ስለዚህ የሥላሴ የኩነት ሶስትነት በእንዲህ አይነት መልኩ የተገለጠ ሲሆን በመካከላቸው የኩነታት ሶስትነት መከፋፈልና መለያየት የለባቸውም። ነገር ግን በህልውና በመገናዘብ የአንዱ እግዚአብሔር የማንነት መገለጫዎች ሆነው ያገለግላሉ ማለት ነው። የኩነታት ሶስትነት ይህንን ይመስላል። ሌላው የምንመለከተው ነጥብ የሥላሴን አንድነት ነው። የሥላሴን አንድነት ነው። እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ብለን ሶስትነቱ የሚገለጥባቸውን ነገሮች መጽሐፍ ቅዱስን እየጠቀስን በብዛት ተነጋግረናል። እስቲ አንድነቱን ደግሞ እንጥቀስ። እርግጥ የእግዚአብሔር አንድነት የሚወሰነው አሁን ከምንዘረዝራቸው የአንድነት መግለጫዎች ባሻገር በኩነታት ሶስትነት ላይም እንደሆነ አሁን ስንጠቅሰው የቆየነው ነገር ነው። የሥላሴ አንድነት ደግሞ በተለያዩ ነጥቦች ማሳየት የምንችልበት መንገድ አለ። እግዚአብሔር አንድ እንደሆነ መጽሐፍ ቅዱስ በጣም ብዙ ቦታ ይነግረናል። እነዚህ የአካል ሶስትነት መኖሩ የእግዚአብሔርን አንድነት ወይም የሥላሴን አንድነት አይበትነውም ብለን ስለተነጋገርን አንድነቱን የምንገልጽባቸው ነገሮች ደግሞ አሉ። በአጭር ቃል እግዚአብሔር በባህሪ በህልውና በመለኮት አንድ ነው፣ ወይም ሥላሴ በባህሪ በህልውና በመለኮት አንድ ናቸው ብለን መጠቅለል እንችላለን። ምክንያቱም ባህሪ ውስጥ የሚዘረዘሩ ነገሮች አሉ፣ ህልውና ውስጥ የሚዘረዘሩ ነገሮች አሉ፣ መለኮት ውስጥ የሚዘረዘሩ ነገሮች አሉ። አዎ፣ አንዳንድ መምህራን ወይም አንዳንድ መጽሐፍትም ስንመለከት እግዚአብሔር ይህን ዓለም በመፍጠርና በማሳለፍ፣ በመፍረድ፣ በመፍቀድ፣ ፍጥረቱን በመመገብ እያሉ ያበዙታል። ግን እነዚህን ነገሮች በእነዚህ በሶስቱ መጠቅለል እንችላለን። ሥላሴ በባህሪ በህልውና በመለኮት አንድ ናቸው በማለት። እንግዲህ የመጀመሪያው ትምህርተ ሃይማኖት ላይ የእግዚአብሔርን ባህሪያት እንደተነጋገራችሁ ታስታውሳላችሁ። በባህሪ ሥላሴ አንድ ናቸው ስንል የሚዘረዘሩ የእግዚአብሔር ባህሪያት የሚጠቀሱ አሉ፣ የሚጠቀሱ ባህሪያት አሉ። በነዛ ሁሉ ባህሪያት አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው ማለታችን ነው። ለምሳሌ እግዚአብሔር ቅዱስ ነው እንላለን። ይሄ ቅድስና የእግዚአብሔር ባህሪ ነው። እግዚአብሔር ቅዱስ ነው ስንል ሥላሴ ደግሞ በቅድስና አንድ ናቸው ካልን አብም ቅዱስ ነው፣ ወልድም ቅዱስ ነው፣ መንፈስ ቅዱስም ቅዱስ ነው። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 6 ላይ፣ የዮሐንስ ራእይ ላይ ቅዱስ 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 እየተባለ እግዚአብሔር ሲመሰገን ያየ ነው። እግዚአብሔር ማለት ሥላሴ በባህሪ አንድ ናቸው ስንል በቅድስና አንድ ናቸው ማለታችን ነው። ከእግዚአብሔር ባህሪያዊ መገለጫዎች አንዱ የእግዚአብሔር ዘላለማዊነት ነው። ሥላሴ በዘላለማዊነት አንድ ናቸው ስንል አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስ ዘላለማዊ ነው ማለታችን ነው። ይሄንን በጣም በብዙ መረጃዎች ማዳበር እንችላለን። ለምሳሌ ሮሜ ምዕራፍ 16 ላይ ከቁጥር 25 ጀምሮ እንግዲህ እንደ ወንጌሉ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረውን አሁን ግን የታየውን በነቢያትም በመጻሕፍትም የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ይላል። እንግዲህ የዘላለም እግዚአብሔር እንዳዘዘ በማለት አብ ዘላለማዊ መሆኑን እዚህ ላይ ግልጽ አድርጎ ነገረን። የዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ ደግሞ እኔ ፊተኛውና ኋለኛው መጀመሪያውና መጨረሻው አልፋና ኦሜጋ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ በመናገር ዘላለማዊነቱን ነገረን። እንደውም ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ስለ ኢየሱስ ክርስቶስ መወለድ ሲናገር ምን ብሏል? አንቺ ቤተልሔም ኤፍራታ ሆይ አንቺ ከይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን አወጣጡ ከዘላለም የሆነ ንጉሥ ከአንቺ ዘንድ ይወጣልኛልና ተብሎ ተጽፏል። አወጣጡ ከየት ይሆናል? ከዘላለም ይሆናል። መነሻ መጀመሪያ የሌለው ማለት ነው። ስለ ኢየሱስ ክርስቶስ የተነገረው። ዕብራውያን ምዕራፍ 9 ቁጥር 14 ላይ ደግሞ ስለ ኢየሱስ ክርስቶስ አማናዊ መስዋዕት ቤዛነት ሲናገር ስለ ብሉይ ኪዳኑ መስዋዕት ይጠቅስና ዕብራውያን 9:14 ላይ ምን ይላል? የፍየሎችና የኮርማዎች ደም የተፈጨም የጊደር አመድ ስጋን የሚቀድሱ ከሆነ አለ። በብሉይ ኪዳን የሚገኘውን ስርዓት መጥቀሱ ነው። በዘላለም መንፈስ ለእግዚአብሔር ራሱን ያቀረበ የክርስቶስ ደምማ ሕያው እግዚአብሔርን ልታመልኩ ሕሊናችሁን ከሞተ ስራ እንዴት ያነጻ ይሆን ተብሎ ተጽፏል። እንግዲህ በዘላለም መንፈስ ነው የቀረበው ማለት ነው። በዘላለም መንፈስ ተብሎ የተገለጸው መንፈስ ቅዱስ ነው። ስለዚህ እግዚአብሔር በዘላለማዊነት አንድ ነው። በባህሪ ስንል ከባህሪያት ውስጥ አንዱ ዘላለማዊነት ነው። አብ ዘላለማዊ ነው። ወልድ ዘላለማዊ ነው። መንፈስ ቅዱስ ዘላለማዊ ነው። ሁሉን በማወቅም ብንሄድ አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ሥላሴ በባህሪ አንድ ነው ስንል ሁሉን በማወቅ አንድ ነው ማለታችን ነው። አብ ሁሉን አዋቂ ነው። ወልድ ሁሉን አዋቂ ነው። መንፈስ ቅዱስ ሁሉን አዋቂ ነው ማለታችን ነው። ለምሳሌ አምላካችን መድኃኒታችን ቅዱስ እግዚአብሔር አብ ሁሉን ነገር እንደሚያውቅ በጣም በርካታ መረጃዎች መጥቀስ እንችላለን። ለነገሩ በእግዚአብሔር አብ ሁሉን አዋቂነት ላይ የሚነሳ ክርክር የለም በአብዛኛው። ምክንያቱም መናፍቃንም ሆነ አሕዛብ ብዙ ጊዜ እግዚአብሔር አብ ላይ ጥያቄ አያነሱም፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ላይ እንጂ። ስለዚህ አብ ሁሉን አዋቂ እንደሆነ ክርክር የሌለበት ነገር ነው። መድኃኒታችን ኢየሱስ ክርስቶስ ግን ሁሉን አዋቂ ለመሆኑ መጽሐፍ ቅዱሳዊ መረጃ መስጠት የግድ ነው። ምሳሌ መጥቀስ እንችላለን። ለምሳሌ የዮሐንስ ወንጌል ምዕራፍ 21 ቁጥር 17 ላይ ቅዱስ ጴጥሮስ ሶስት ጊዜ ጌታን ትወደኛለህ ሆይ ብሎ ጌታ ኢየሱስ ጴጥሮስን ሲጠይቀው አዎ እንደወደህ አንተ ታውቃለህ። ሁለተኛም ጊዜ ሲጠይቀው አዎ እንደወደህ አንተ ታውቃለህ። ሶስተኛ ጊዜ ሲጠይቀው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውንና የካደውን አስታውሶ መስሎት ቅር አለውና ጌታ ሆይ አንተ ሁሉን ታውቃለህ እንደምወድህም ታውቃለህ ብሎታል። በዚህን ጊዜ ጌታችን ኢየሱስ ክርስቶስ አይ ተሳስተሃል፣ እኔ ሁሉን አላውቅም፣ ሁሉን የሚያውቀው አባቴ ነው ብሎ አላለውም። እንደውም ባለማመኑ ምክንያት ነስቶት የነበረውን የሐዋርያነት ልቅና መልሶ ሲሰጠው እናያለን። ስልጣነ ክህነትን ሲሰጠው ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን አሰማራ እያለ። ስለዚህ ጌታችን ኢየሱስ ክርስቶስ ምንድነው ሁሉን አዋቂ መሆኑን እዚህ ላይ እንረዳለን። መንፈስ ቅዱስ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 11 ላይ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር የሚመረምረው መንፈስ ቅዱስ ነው ተብሎ ተጽፏል። ስለዚህ በሁሉን አዋቂነትም አብ ወልድ መንፈስ ቅዱስ አንድ ናቸው፣ በባህሪ ሥላሴ አንድ ናቸው ማለት ይሄ ነው። እውነት በመሆን ራሱ እውነት የእግዚአብሔር ባህሪ ነው።
አብም ወልድም መንፈስ ቅዱስም እውነት ተብለው በመጠራታቸው አንድ ናቸው እንላለን። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ይህንን ያለው ኢየሱስ ክርስቶስ ነው። እውነተኛ አምላክ ብቻ የሆንክ አንተን ያለው ማንን ነው? አባቱ እግዚአብሔር አብን ነው። ስለዚህ እግዚአብሔር አብ እውነተኛ ለመሆኑ ይህን እንደ መረጃ እንጠቀማለን። እግዚአብሔር የእውነት ዳኛ ነው ተብሎ ተጽፏል። በጣም ብዙ መረጃዎች ማምጣት እንችላለን። መድኃኒታችን ኢየሱስ ክርስቶስ ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም ሕይወትም መንገድም እኔ ነኝ ብሎ እርሱ እውነት እንደሆነ ተናግሯል። እውነትም መንገድም ሕይወትም እኔ ነኝ ብሎ ደቀ መዝሙሩ ዮሐንስ ደግሞ ስለ ኢየሱስ ክርስቶስ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ሲጽፍ እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው ብሎ ተናግሯል። ስለዚህ ኢየሱስ ክርስቶስ እውነተኛ ለመሆኑ መጽሐፍ ቅዱሳዊ መረጃ በእንዲህ አይነት መልኩ ይሰጠናል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ስንመለከት ደግሞ ብዙ የምነግራችሁ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል ብሎ መንፈስ ቅዱስም እውነት እንደሆነ ይነግረናል። እንግዲህ እግዚአብሔር ወይም ሥላሴ በባህሪ አንድ ናቸው ስንል ባህሪዎች በሚገለጹበት በእነዚህ ሁሉ ነገር አንድ ናቸው ማለታችን ነው። በሁሉ ቦታ በመገኘት ብንል አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው በሁሉም ቦታ በመገኘት። ለምሳሌ ትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 እስከ 24 ምን ይላል? ሰው በስውር ቢሸሸግ እኔ አላየውምን? በጨለማ ቢቀመጥስ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? በማለት እግዚአብሔር በሰማይና በምድር የመላ በሁሉ ቦታ የሚገኝ መሆኑ ስለ እግዚአብሔር ተገልጧል። ስለ እግዚአብሔር አብ። መድኃኒታችን ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ምን ብሎ ተናግሯል? ሁለት ወይም ሶስት ሆናችሁ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ በማለት ጌታችን ኢየሱስ ክርስቶስ በሁሉም ስፍራ የሚገኝ እንደሆነ ተናግሯል። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እያስተማራችሁ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ካላቸው በኋላ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላቸዋል። ስለዚህ በሁሉም ስፍራ ጌታችን ኢየሱስ ክርስቶስ መገኘት የሚችል እንደሆነ ከዚህ እንገነዘባለን። በመዝሙር 138 ቁጥር 7 ላይ ደግሞ ምን ተብሎ ተጽፏል? አቤቱ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ባህር ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ አንተ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህርም መጨረሻ ብበር በዚያ እጅህ ትይዘኛለች ቀኝህም ትመራኛለች በማለት ከቅዱስ መንፈሱ ማምለጥ እንደማይቻልና በሁሉም ስፍራ መኖሩ ይገልጥልናል። ስለዚህ የእግዚአብሔር ባህሪያት ተብሎ የሚጠሩት አዋቂነት፣ ደግነት፣ ፍቅር፣ ርኅራኄ እነዚህም በመሳሰሉ ነገሮች ሁሉ ሥላሴ አንድ ናቸው ስንል አብ ወልድ መንፈስ አብም ወልድም መንፈስ ቅዱስም እንዲህ አይነት አምላካዊ ባህሪ አላቸው ማለታችን ነው። የባህሪ አንድነት ስንል ይሄን ማለት ነው። የመለኮት አንድነት ስንል ደግሞ መለኮት የአምላክነት፣ የጌትነት፣ የስልጣን ይህን ዓለም የመፍጠርና የማሳለፍ፣ የመፍረድ፣ የመፍቀድ፣ የመመገብ መለኮታዊ ስራዎችን የተመለከተ ነገር ሁሉ መለኮት በሚለው ውስጥ ይጠቃለላል። ስለዚህ ሥላሴ በመለኮት አንድ ናቸው ስንል አብ፣ ወልድ፣ መንፈስ ቅዱስ መለኮታዊ ባህሪያቸው፣ መለኮታዊ ስልጣናቸው፣ መለኮታዊ ጌትነታቸው አንድ ነው ማለታችን ነው። እንግዲህ የመለኮት አንድነት ስንል ይህን ማለታችን ነው። መለኮት የሚለው ያው አገዛዝ ማለት ነው። ገዥነትን ያመለክታል። ገዥነት ደግሞ የጌትነት የአምላክነት ስልጣን የሚገለጥበት ነገር ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ እንዲህ አይነት የመለኮትነት ባህሪ እንዳላቸው እንገነዘባለን ማለት ነው። ለምሳሌ እግዚአብሔር ጌታ እንደሆነ፣ አብ ወልድም ጌታ እንደሆነ፣ መንፈስ ቅዱስም ጌታ እንደሆነ ተገልጧል። አምላክነታቸውም እንደዚሁ ተገልጧል በተለያየ ስፍራ።
የቆላስይስ መልእክት ምዕራፍ 2 ቁጥር 9 ላይ ምን ተብሎ የተጻፈ ቃል አለ? የመለኮት ሙላት በሰውነቱ ተገልጦ ይኖራል ተብሎ ጌታችን ኢየሱስ ክርስቶስ ሰው እንኳን ቢሆን አምላክነቱ መለኮታዊ ባህሪው ከእርሱ ጋር እንዳለ የተገለጠበት አግባብ አለ። ስለዚህ መለኮት ስንል ይሄን ዓለም በመፍጠር፣ በማሳለፍ፣ በማስተዳደር በእነዚህ ሁሉ ነገሮች አንድ ናቸው ማለታችን ነው። ለምሳሌ መፍጠርን እንደ ምሳሌነት እንይ። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል እግዚአብሔር ፈጣሪ ለመሆኑ፣ አብ ፈጣሪ ለመሆኑ እንደ መረጃ እንደ ማረጋገጫ የምንይዘው መረጃ ይሆናል። ልክ እንደዚሁ ሁሉ እንደዚህ ስለ እግዚአብሔር አብ ፈጣሪነት በጣም በርካታ መረጃዎች መጥቀስ እንችላለን። ልክ እንደዚህ ሁሉ ኢየሱስ ክርስቶስን ፈጣሪ ለመሆኑ ደግሞ በጣም ብዙ ቦታ ላይ ተገልጧል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም በአንዳች ስንኳ ያለ እርሱ አልሆነም ተብሎ በመነገሩ ቃል የተባለው ኢየሱስ ክርስቶስ በኋላ በሥጋ የተገለጠው ሁሉ ነገር የተፈጠረው በእርሱ እንደሆነ መጽሐፍ ቅዱስ ይነግረናል። የቆላስይስ መልእክት ምዕራፍ 1 ከቁጥር 15 እስከ 16 እርሱ የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩት ጌትነት፣ ዙፋናት፣ ስልጣናት፣ አለቅነት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል በማለት መድኃኒታችን ኢየሱስ ክርስቶስ ፈጣሪ እንደሆነ በግልጽ አስቀምጦልናል። ስለ ክርስቶስ ፈጣሪነትም በጣም በርካታ መረጃ መጥቀስ እንችላለን። መጽሐፈ ኢዮብ ምዕራፍ 33 ቁጥር 3 እና ቁጥር 4 ላይ ደግሞ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ በማለት መንፈስ ቅዱስ ፈጣሪ መሆኑ ተነግሯል። ስለዚህ በመፍጠር አብም ወልድም መንፈስ ቅዱስም አንድ ናቸው ማለት ነው። ይህ መፍጠር መለኮታዊ ስልጣን ውስጥ የሚካተት ነገር ነው ማለት ነው። ልክ እንደዚሁ ሁሉ በመፍረድ በሁሉም ነገር በስልጣን ነክ በሆኑ ነገሮች ሥላሴ አንድ ናቸው ስንል አብም ወልድም መንፈስ ቅዱስም ይሄ ስልጣን፣ ይሄ ማዕረግ፣ ይሄ ስራ አላቸው ማለታችን ነው። ይህንን ግንዛቤ ውስጥ መክተት ያስፈልጋል። ይህን መርሳት አይገባም። ስለዚህ በመለኮት አንድ ናቸው ስንል እነዚህን ሁሉ ነገሮች የሚያካትት ነው። የህልውና አንድነት፣ በህልውና አንድ ናቸው ስንል ደግሞ ህልውና አኗኗር ማለት ነው። አኗኗር ማለት ነው። በህልውና አንድ ናቸው ስንል አንዱ በአንዱ መኖር ማለት ነው። አንዱ ከሌላው ተነጥሎ መኖር አይችልም ወይም ህልውና ሊኖረው አይችልም ማለታችን ነው። ህልውና ማለት ምክንያቱም አብ ልብ ነው ብለናል፣ ወልድ ቃል ነው ብለናል፣ መንፈስ ቅዱስ እስትንፋስ ነው ብለናል። ስለዚህ ልብ ከሌለ ቃልና እስትንፋስ በራሳቸው ሊቆሙ አይችሉም። በኩነታት መገናዘብ የምንለው ይህንን ነው። ቃል ከሌለ አብና ማለት መንፈስ ቅዱስ እስትንፋስና ልብ ለብቻቸው መኖር አይችሉም። እስትንፋስ ወይም ሕይወት ከሌለም አብና ልብና ቃል ብቻቸው መኖር አይችሉም። ስለዚህ አንዱ ከሌለ አንዱ አይኖርም ማለት ነው። የህልውና አንድነት ማለት ይሄ ነው። በኩነታት መገናዘብ ውስጥ የሚገኝ ህላዊነት ነው። ይሄ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ለደቀ መዛሙርቱ ሲያስተምራቸው ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 11 ሲናገር ፊልጶስ ምን ብሎ ጠየቀ? ጌታ ሆይ አብን አሳየንና ይበቃናል ብሎ ጠየቀ። በዚህን ጊዜ ፊልጶስን ጌታ ምን አለው? አንተ ፊልጶስ ሆይ እስከ ዛሬ ድረስ ከእናንተ ጋር ስኖር አታውቀኝምን? አብን አየ፣ እኔን ያየ አብን አየ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቅም ወይ ብሎ አስደናቂ ነገር ነግሮታል። ይሄ የህልውና መገናዘብን ያመለክታል። ምክንያቱም ክርስቶስ በስጋ ቢገለጠው የሥላሴ ቃላቸው ነው። ቃል ደግሞ ከልብ ጋር፣ ቃል ደግሞ ከእስትንፋስ ከመንፈስ ቅዱስ ጋር በኩነታት በመገናዘብ የተሳሰረ ማንነት አለው። አንዱ ከሌላው ተነጥሎ ሊታይም ሊኖርም አይችልም። ይህን ምስጢር ያልተረዳው ፊልጶስ አብን አሳየንና ይበቃናል ሲለው እስከ ዛሬ ከአንተ ጋር ስኖር እንዴት አታውቀኝም? እኔ በአብ እንዳለሁ አብም በእኔ እንዳለ ማወቅ መረዳት ይኖርብሃል ብሎ ግልጽ አድርጎ ነግሮታል። ዮሐንስ ወንጌል ምዕራፍ 10 ቁጥር 38 ላይ አብ በእኔ እንደሆነ እኔም በአብ እንደሆንኩ እመኑ ብሎ የተናገረው ጌታ ከዚህ የተነሳ ነው። ይህንን መረዳትና መገንዘብ ይኖርብናል። እና የህልውና አንድነት ማለት ይሄ ነው። አንዱ በሌላው መኖር ማለት ነው። የአካል ልዩነታቸው እንደተጠበቀ ሆኖ በኩነታት በመገናዘብ ህልውናቸው ህላዊያቸው አንድ ነው። እግዚአብሔር በህላዌ አንድ ነው፣ በቅዋሜ ሶስት ነው። ምን ማለት ነው? እግዚአብሔር አንድ ሲሆን ልዩ ሶስትነት አለው ማለታችን ነው። ስለዚህ የህልውና አንድነት ማለት ይሄ ነው። በአጭር ቃል ሥላሴ በባህሪ በህልውናና በመለኮት አንድ ናቸው። ይህም ማለት አብ፣ ወልድ፣ መንፈስ ቅዱስ የአካል ሶስትነት፣ የስም ሶስትነት፣ የውሳጣዊ ግብር ሶስትነት ቢኖራቸውም የኩነታት ሶስትነታቸው የማይከፋፈል ሆኖ በባህሪ በህልውና በመለኮት አንድ ናቸው። ከዚህ የተነሳ እግዚአብሔር በፍጹም አንድ ነው እንላለን። በአንድነት ውስጥ ግን ልዩ ሶስትነት አለው ብለን እንናገራለን ማለት ነው። የሥላሴን ሶስትነትና አንድነት በምሳሌ የምናስረዳበት ጥቂት ምሳሌዎችን እንጥቀስና እናጠናቅ። ይሄ ምንድነው? ሁል ጊዜ ምሳሌ ከሚመሰልለት ወይም ከተመሳው ነገር እንደሚያልፍ ይታወቃል። ምክንያቱም ምሳሌ እንደው የረቀቀውን ለማግዘፍ የተሰወረውን ለመግለጥ በመጠኑ ይረዳ ይሆናል እንጂ የሚመሰልለትን ነገር ሙሉ ለሙሉ የመግለጥ ብቃት የለውም። እንኳን ፈጣሪን የሚያህል ነገር ቀርቶ በምድራዊ ነገር እንኳን ስንመስል ምሳሌ የምናደርገው ነገር ከተመሳዩ በተወሰነ መልኩ እዛ ነገር ላይ አይደርስበትም። ለምሳሌ የአንድ ሰው ፎቶግራፍ የሰውየውን መልክ ሊነግረን ይችላል፣ ግን ሁለንተናውን ሙሉ ለሙሉ አያሳውቀንም። ስለዚህ ምሳሌም እንዲህ አይነት ተመሳሳይ ነገር ነው ያለው። ለምሳሌ የሥላሴ አንድነትና ሶስትነት ምሳሌ ሆና የምታገለግል የሰው ነፍስ አለች። ሁላችን እንደምናስታውሰው እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በአብዛኛው የስጋዊ ባህሪውን አይደለም የሚመለከተው፣ የነፍስን ባህሪ ነው። ነፍሳችን ረቂቅ ናት፣ እግዚአብሔርም ረቂቅ ነው። ነፍሳችን አንድ ናት። በአንድነቷ ውስጥ ግን ሶስት ነገሮች አሉ። ሶስት ባህሪ አላት። ለባዊነት፣ ነባቢነትና ሕያውነት። ለባዊነት ማለት ልብ ማድረግ፣ ማሰብ፣ ማስተዋል፣ ማቀድ፣ ማሰላሰል ማለት ነው። ስለዚህ የሰዎች ነፍሳት ከእንስሳ ነፍሳት የተለየች ስለሆነች ሰው ያስባል፣ ያቅዳል፣ ያሰላስላል። የነፍስ ሁለተኛ ባህሪ ነባቢነት ነው። ነባቢ ማለት መናገር ማለት ነው። ሰው የሚናገረው ከነፍሱ የተነሳ ነው። እንስሳት ግን በደመ ነፍስ ብቻ ስለሚኖሩ አይናገሩም። ሰው ግን ቃላት ፈጥሮ አቀናብሮ አሳምሮ ይናገራል። ለምን? ከእግዚአብሔር የተሰጠችው ነፍስ ነባቢነት ወይም የመናገር ባህሪ ስላላት። ሶስተኛው የነፍስ ባህሪ ህያውነት ነው። ህያውነት ስንል ምን ማለታችን ነው? ዘላለማዊነት፣ ለዘላለም መኖር ማለት ነው። ለዚህ ነው ሰው ሲሞት ስጋው አፈር ይሆናል፣ ይበሰብሳል። ነፍሱ ግን ወደ ሰጠችው ወደ እግዚአብሔር ትሄዳለች። ለምን? ዘላለማዊ ስለሆነች፣ ስለማትሞት፣ ስለማትፈርስ፣ ስለማትበሰብስ። እንስሳት ግን ሲሞቱ ከስጋቸው ጋር ደማዊ ነፍሳቸው ፈርሳ በስብሳ ነው የምትቀረው። ስለዚህ ነፍስ እንዲህ አይነት ሶስት ባህሪ አላት። አንድ ናት፣ ግን ህያውነት አላት፣ ነባቢነት አላት፣ ለባዊነት አላት። እግዚአብሔርም አንድ ሲሆን ሶስትነት አለው። እግዚአብሔር አንድነቱ በባህሪ በህልውና በመለኮት ነው። ሶስትነቱ ግን የአካል የስምና የግብር ነው። እንግዲህ የእግዚአብሔር ልዩ ሶስትነት ከነፍስ በእንዲህ አይነት መልኩ ምንድነው ይለያል ማለት ነው። ይህንን ግንዛቤ ውስጥ መክተት ያስፈልጋል። ሁለተኛ ምሳሌ የፀሐይ ምሳሌነት ነው። የፀሐይ ምሳሌነት፣ ፀሐይ አንዲት ናት፣ ግን ሶስት ነገር አላት። ምን ምን አላት? አንደኛ ክበቧ አለ፣ የፀሐይዋ ክበብ አካሏ ማለት ነው። ሁለተኛ ከክበቧ የሚመነጩ ብርሃንና ሙቀት አሉ። ስለዚህ ፀሐይ አንድ ስትሆን ክበብ፣ ብርሃንና ሙቀት አላት። ሶስትነት አላት ማለት ነው። ግን ሶስትነት ስላላት ሶስት ፀሐይ አንልም። ለምሳሌ ብርሃን የሌላት ፀሐይ ልትኖር አትችልም። ፕላኔት ልትሆን ትችላለች፣ ሌላ ነገር እንጂ ፀሐይ የሚለውን ስያሜ ታጣለች። ፀሐይ ግን አንድ ስትሆን በአንድነቷ ውስጥ ሶስትነት አላት፣ ክበብ፣ ብርሃንና ሙቀት። ልክ እንደዚሁ ሁሉ እግዚአብሔርም አንድ ነው። በአንድነት ውስጥ ግን ልዩ ሶስትነት አለ። የሥላሴ ሶስትነት እንደ ፀሐይም እንደ ነፍስም ስላይደለ ልዩ የሚል ቅጽል ተሰጥቶታል። ስለዚህ ከሥላሴ አንድነትና ሶስትነት ማሳያ ነገሮች መካከል እነዚህን እንደ ምሳሌነት እንጠቀማለን ማለት ነው። በአጭሩ እንጠቅልል። እንዴት አድርገን እንጠቅልል? እግዚአብሔር አንድ ነው። በአንድነት ውስጥ ግን ልዩ ሶስትነት አለው። ሶስትነቱ በስም፣ በአካል፣ በግብር እና የኩነታት ሶስትነት ጭምር አለው። የአካል የስምና የግብር ሶስትነት በመካከሉ ተከፍሏል፣ መለያየት አለው። አንዱ ወደዛ ሲሄድ አንዱ ወደዚህ ሊሄድ እስኪችል ድረስ የአካልና የስም ሶስትነቱ ግልጥ ነው። የኩነታት ሶስትነት ግን በህልውና የሚገናዘብ እንጂ እንደ አካል ሶስትነት የሚለያይ የሚከፋፈል አይደለም። ሥላሴ በባህሪ በህልውናና በመለኮት አንድ ናቸው እንላለን። የሥላሴ ሶስትነት አንድነቱን አይበትነውም። የሥላሴ ሶስትነት አንድነቱን በትኖ ሶስት አማልክት አያሰኘውም። የሥላሴ አንድነት ሶስትነቱን አይጠቀልለውም። ይህም ማለት ሥላሴ በባህሪ በህልውና በመለኮት አንድ ናቸው ስላልን የአካል ሶስትነትን፣ የስም ሶስትነትን፣ የግብር ሶስትነትን ጠቅልሎና ጨፍልቆ እግዚአብሔርን አንድ ገጽ፣ አንድ ስም፣ አንድ ግብር አያደርገውም። ስለዚህም እግዚአብሔር አንድ ሲሆን በአንድነት ውስጥ ልዩ ሶስትነት ያለው እጅግ በጣም ድንቅና ልዩ አምላክ ነው ማለት ነው። የሚስጥረ ሥላሴ ትምህርታችን በሞላ ጎደል ይህንን ይመስላል። አምላካችን እግዚአብሔር ስላስተማረን ክብርና ምስጋና ለእርሱ ይሁን።